ሰላምታም የለም እንዴ?
ሰላምታ መለዋወጥ ምላስን overtime ማሰራት ነው የሚል አላነበብሽ?
አንብቤያለሁ እንጂ በተለይ አሁን በደንብ አነበብኩት።
መጽሐፉን ኬት አምጥተሽ?
ከአንተ ምላስ ላይ ልበል? እንደው አንተ ደግሞ ታበዛዋለህ ዝም ሲሉ።
እንዴ አንቺ ያነበብኩት ስትኝ እኮ አመዴ ቡና አለ። መጽሐፌን ገና ሳላሳትም ከየት አገኘችው ተሰረቀ ብዬ አመዴ ቡን እኮ ነው ያለው።
መቼ የጻፍከውን መጽሐፍ ነው የምታሳትመው ደግሞ እባክህ?
ከጻፍኩትማ ቆየሁ እኮ። ይኸው ሂሳብ አልሞላ ብሎ ወረቀት ላይ ሳይሰፍር እስከ ዛሬ ቆየ።
እና ምን ላይ ነው የጻፍከው? ድንጋይ ላይ ነው?
አይ አይደለም።
እና ስልክ ላይ ነው? ቶ ቶ ቶ በቃ አወቅኩት። ላፕቶፕ ላይ ነው?
አይደለም። ሲጀመር እኔ እኮ ላፕቶፕ የለኝም።
እና ምን ላይ ነው? ቆይ ቆይ እንዳትነግረኝ ልገምት።
ግምት ብቻማ ማትሪክ ባልተንከባለልሽ።
እስኪ ዝም በል ልገምት። አወቅኩት። ቆዳ ላይ ነው።
አይሻልሽም ታቱ? ሴትዮ ግምት አትችይም አላምን ያልሽ እንጂ እኮ ወድቀሻል።
መሬት ያለ ነው የወደቀ የሚታየው። ወረኛ ሰውዬ ይለክፈኛል እንዴ በጠዋቱ። ይልቅ እሺ አሁን ምን ላይ ነው የጻፍከው ንገረኝ።
ጭንቅላቴ ላይ ነው የጻፍኩት፣ mind ኤ ላይ።
እና እሱንማ ብዬው አልነበር እንዴ?
አላልሽም እመቤት? ውሸት በአንቺ እድሜ አያምርም።
ብያለሁ። እንደውም መጀመሪያ ነው ያልኩት፣ አይደለም አልከኝ እንጂ።
መጀመሪያ ምንድን? መጀመሪያ እኮ ድንጋይ ነው ያልሽው።
እኮ እሱን ብያለሁ ነው የምልህ።
ማን ነው ድንጋይ? አንቺ የእውቀቴ ልህቀት በጠጠረበሽ ቁጥር እኔ አረጋ መሰደብ የለብኝም።
በስምህ መጠራትን ስድብ ካልከው እንግዲህ ስምህን ማስቀየር ነው።
ድሮም እኔ ነኝ ጥፋተኛ፣ መጽሐፍ ከማይዝ ሰው ጋር መነጋገር።
ስዕሉን እያየ ነው የምትገልጠው።
አልሰማውም። ሁለመናዬን ለእውቀት ሰጥቻለሁ።
ጥሩ አድርገሃል። መቼም አንተ ስለማትታጠበው እሷ ትጠብልህ።
The distance supplement።
ኧረ ቀስ፣ ይሄን የሰው ሀገር ቋንቋ ጥርስ እየተፋጨ ነው። እዚህ ሰዓት እንዳታስነሳብን።
ታገስ አረጋ፣ ታገስ ታገስ። አንባቢ ታጋሽ ነው፣ ፍሬዋም ጣፋጭ።
ስለ ፍሬውኛ የቀመስነው ብናወራ አይሻልም? ስለማታውቀው ነገር ባታወራ ጥሩ ነው።
ምን ምን ምን? ፍሬውኛ ፍሬው እመቤት ቦች፣ አሁን ገና እንደ ስምሽ እመቤት ልትሆኝ ነው።
እንዴ ምን ማለት ነው? ድሮስ ምን ነበርኩ?
እንደ ድሮማ ምን ትሆኛለሽ? ያው እመቤት ነው። ግን አሁን እንደ መጽሐፉ አቅጣጫ ስናየው ግን
አይናችን ይጠናገራል እያልከን ነው? እንደው አረጋ ታወን ግን።
እነማን ናችሁ? አንቺ ባለፈው እንዳነበብኩት መጽሐፍ ሁለት ሽፋን ነው እንዳላችሁ።
እኔንም መጽሐፉንም ትሆን መጽሐፉንም አታንገላታው ቶ እንዳንተ እንጀራ አልበላም።
አንቺ ማን ነው አረጋ እንጀራ ሲበላ አየው ብሎ የነገረሽ? ኧረ አንቺ ምን ሆነሽ? ደህንነት እኮ ነገር ነሽ። ይኸውልሽ ግን እመቤት ያቆራርጠናል። ማንም እንጀራ መብላቴን እንዳይሰማ።
እንዲህ ለምን አልናገርም? እንዲያውም ጤፍ ነዋ ስትበላ ያየሁህ።
ምን ይቅር ይበልሽ። እኔ አረጋ ነኝ ከእናንተ ከድሃ ወገኖቼ ተለይቼ የበዓል ምግብ የሆነውን እንጀራ ብቻዬን የምበላው። መብላቱን ተይ፣ ማሰቡ አይዘገንንሽም እንዴ?
አንተ ሽሮህን ፈሰስ አድርገህ ስትጎርስ ያልዘገነነ እኔ ምስኪኗ ጉርስ ስታረግ እያየው ባል ምኑ ነው የሚዘገንነው?
ከእኔ አጠገብ መቀመጥ አምሮሻል።
ከአንተ ሳይሆን ከትሪው ጎን ለመቀመጥ ነው ያለምኩት።
እኔም ብሆን ከእውቀት ውጪ ከአጠገቤ ማንንም አላስቀምጥም።
ልትበላት ነው ልትበላ? Hello፣ ፍሬው ጠቅላላ finishing ስራ።
Hello ደንበኞቻችን፣ የተጀመረ መጽሐፍ እንጨርሳለን።
ገልጠ ነው።
እስቲ ዝም በይ፣ ደንበኛችንን ላስተናግድበት። ደንበኞቼ ምን ልጨርስሎት? የተጀመረ ሀሳብ፣ የተጀመረ ጨዋታ፣ ምን ቆይ ምን ልጨርስሎት?
አለቃ ነው የደወለው። ከጠቀመ ያው እውቀት አይናቅም።
ምን አለቃ ነው እንዴ? ለምን መጀመሪያ ያልነገርሽኝ? አለቀልኝ አቡ።
ሳታጠናቀቀው ተጠናቀቅ። Hello።
እንዴት አደርኩ ጌታዬ? በጣም ስለጓጓሁ ነው በጠዋት ማልጄ የመጣሁት።
አይደል? ለመባረር የጓጓህ የመጀመሪያው ሰው ነህ።
አመሰግናለሁ።
ስለማባረርህ ነው የምታመሰግነኝ?
የመጀመሪያው ሰው ነህ ስላልከኝ ነው እንጂ።
ቆይ በምንድን ነው የመጀመሪያው የሆንኩት?
አንተ ምንም ተስፋ የለህም። ስለዚህ ተቀመጠና የሚሆነው ይሆናል።
እንዴ እንዴት ነው ተስፋ የሌለኝ? እንዴ ተስፋ እኮ ልጄ ነው። እንዴት እንዲህ ልትል ድፍ ያበራ ነዋ የኔ ነው እያለ ያስወራል አይደለም?
አረጋ፣ ለመሆኑ ቤተሰብ አለህ? እርግጠኛ ነኝ የለህም።
እኔ ደግሞ እርግጠኛ ነኝ የኔ ልጅ ነው። ሌላው ቢቀር ጭንቅላቱ ራሱ ያስታውቃል።
ጭንቅላት አለው እንዴ?
አዎ አለው፣ ለዚያውም አንባቢ።
አይ በቃ አረጋገጥኩ። አረጋ፣ እርምህን አውጣ፣ ያንተ ልጅ አይደለም።
እና የኔ ልጅ ማን ነው?
የምታነበውን መጽሐፍ ጠይቃቸው ነው። አታነብም?
አንብቤዋለሁ፣ ሊያውም 4000 ጊዜ።
አፍህ ላይ አንቀውህ ነዋ ጭንቅላትህ ባዶ የሆነው።
አይ ጭንቅላቴ ሲሞላ እኮ ነው ወደ አፌ transfer ያረኳቸው።
አረጋ።
አቤት ጌቴ።
ውጣልኝ፣ በሰላም ከቢሮዬ ውጣልኝ። ይኸው የስንብት ደብዳቤ።
እንደ የስንብት ደብዳቤ ነው ያልጻፍኩ። እጅ ጽሁፌን ደግሞ አውቀዋለሁ። ልታታልሉኝ እንዳትሞክሩ።
ሲጀመር ራስህን ያታለልክ ሰውዬ እኛ በምን አቅማችን?
ጀግንነቴን ጠንቅቄ ነው የማውቀው። አይ ፍሬው፣ በምን አቅም ያልክ?
ማን ብለህ ነው የጠራኸኝ?
አለቃ ማን ብዬ ልጥራ? ጌታ ያልተመቸም እውነት ነው። እሱ ግን ያስረጃል።
አንተ ትንሽ አታፍርም?
ለምን አፍራለሁ? ፊቴ ላይ ምን አለ? ወየኔ ነገር ሳልታጠብ ቸኩዬ ወጥቼ እኮ ነው። አይናር ያለው በቀኝ ነው በግራ አይኔ?
እሱን በእውቀት ድረስበት። አሁን ለእኔ እዚች ላይ ፈርምልኝ።
ፊርማ መፈረሙን ፈርማለሁ። ያው ለአድናቂ መፈረም አይጎዳም። ግን እንደው በቀይ ነው በጥቁር እስክሪብቶ? ለነገሩ አንተ ጠቆር ስለምትል ፈካ በሚለው ፈርምላለሁ።
ትፈርማለህ ወይስ ህግ ቦታ እንሂድ?
አለቃ መጀመሪያ ተረጋጋ፣ መጽሐፍትን አንብብ። ትዕግስት መራራ ብትሆንም ፍሬዋ ግን ፍሬዋን እንኳን ስቀምሰው ነገር አለ።
እሱን ደግሞ ከምግብ ዝግጅት መጽሐፍ ነው ያገኘኸው?
አይ አይደለም እኮ መዛግብትን ሳገላብጥ ሳገላብጥ እንደው እጄ ዛለ። የዛ ሰዓት እመቤት አየችኝና ትዕግስት መራራ ናት ፍሬዋ ግን ብላ ቆመች።
እሺ ተረቴን መልሱ አፌን በዳቦ አብሱ ማለት ረሳህ?
ረስቼው እኮ አይደለም አለቃ፣ ግን ያው በዚህ ጊዜ ዳቦ ማስቸገር ብዬ ነው እንጂ።
እንካ አንብብና ፈርም።
እንደ አነባለሁ እንጂ ማንበብ ያደግንበት አይደለ እንዴ? ይገርማል። ከልጅነቴ ጀምሮ ጨቅላ ሳለሁኝ።
አትበለኝ አረጋ። እንደውም በምትወደው ልለምንህ ፈርምልኝና ውጣ።
እሺ ቆይ አሁን ለማንበብ ጮክ ብዬ ነው ወዴ?
ጥበቃ ጥበቃ፣ እመቤት ጥበቃ ጥሪልኝ።
ልክ ነው። እንዳንተ አይነት አስተዋይ ሰው ነው ሀገራችን ያጣችው። እንደው ብርቅ መሆኔን አውቀህ ድንቅ መሆኔን ተረድተህ እኮ ነው ለእኔ ጥበቃ ልታቆምልኝ ደፋ ቀና እያልክ ያልኩህ። አስተዋይ አስተዋይ ሰው ነው።
አቤት አለቃ፣ ጠራኸኝ?
እስቲ እመቤት ይሄን ሰውዬ በመገላገያ ገላግይ፣ ወይ አስወጭልኝ ወይ እኔ ልውጣ።
አለቃ ምን ነካ? እንዴት እንዲህ አይነት ምርጫ ለእሷ ይሰጣሉ? ባይሆን እኔ ልምረጥልህ፣ አንተ ውጣና ያው እኔ እንኳን ምንም የምሄድበት ስለሌለኝ እዚሁ እሆናለሁ።
ኧረ አረጋ ቀስ፣ የፊደሎቹን አይን አወጣቸው እኮ።
እንትን እኮ ነው ቃላቶቹን በዚህ ለቃቅሜ በስጦታ መልክ ልሰጥሽ።
እኝኝኝ ወረኛ። ድሮም እኔ ነኝ ካንተ ጋር ማውራቴ ጥፋተኛ።
ይኸውልሽ ጥፋትን ማመን ያው ማመን ነው የሚለውን አባባል ጽሁፌ ሲወጣ ታየዋለሽ።
መጽሐፉን ነው አባባሉን ነው? ቀልደኛ። ለማንኛውም ራስን ጠብቅ፣ ቆጠራ እኮ ከባድ ነው።
ይኸውልሽ ለዚች ንግግርሽ ሂሳብሽን ባልሰጥሽ እኔ አረጋ አይደለሁም።
አይ በቃ ስም መቀየሩ ነው። ለነገሩ ድሮም አረጋ ብለው መረጋጋት አቃተ።
አንቺ ሴትዮ ለምን አትይኝም እንዴ? ይሄ ነገር ወይስ ቅናት ነው እንዴ?
አዎ አረጋዬ፣ እንደውም መቻል አልቻልኩም። በተለይ ይሄ ልይት ያለ አእምሮህን ሳይ አልቻልኩም።
ደግሞ ምንድን ነው የተሸከምሽው?
ጋዜጣ። ያንተ ምክር ሰምቼ የወር አስቤዛ ሁሉ ጋዜጣ ሆኗል።
ይሄ ነው አረጋ። አየሽ፣ ምኞቴ ይሄ ነበረ። እንዴት ነው ፍራፍሬስ ነገር አላሽም?
ደግሞ እሱ ምን ያደርግልኛል?
እንዴ? እንዴት አያደርግልሽም? ዋናው እኮ እሱ ነው።
አሀ ዜናውን አንብቤ ስጨርስ በጁስ እንዳወራርደው ነው።
እመቤት ምን እየሆንሽ ነው ያለሽው? አንዳንዴ ይኸውልሽ ማሰብ ትጀምሪና ድንገት ማሰብ ታቆሚያለሽ። እንደው ዝም ብዬ ሳይሽ የአዲስ አበባ ህንጻ ትመስይኛለሽ። ግትር እትያለሽ።
አይ አንተ ደግሞ እንደው ፊት ሲሰጡ ራስን እንደ እንጀራ ቦጥ ነው የምትቆጥረው።
አንቺ ስም አጥፊ፣ ሲጀመር የት ያለሽን ፊት ነው ለእኔ ለውቡ አረጋ የምትሰጪው?
ለነገሩ ብሰጥም ይዥጎረጎርብሃል። ከአንተ ጥቁረት ጋር እኮ የሚመሳሰለው እሱ መጽሐፉ የተጻፈበት ቀለሙ ብቻ ነው። ወይ እሱ ይስጥህ እንዴ?
ይኸውልሽ እኔ ውበቴ እውቀቴ ነው።
ታዲያ እስኪኖርህ ከቤት ባትወጣስ? እኛ እኮ ተቸገርን።
ምን እስኪኖረኝ መልኩና እውቀቱን?
መልኩ እንጂ እውቀቱን ስቶ ስለገለጡት እኮ አይመጣም። ወይ ቀቅለህ ትጠጣው እንዴ? ለመሆኑ ስራ አገኘ?
በሺዎች የሚቆጠሩ ቡኮችን ጥርግርግ አድርጌ
የሸጥክ ሰው አውቃለሁ። አትርሳ፣ እኔ እመቤት ነኝ። በሺ የሚቆጠሩ ጉዶችህን ነው የማውቀው።
እመቤት በቃ ዝም በይ እሙ። እንደ አደባባይ ላይ
እንደሱ ብታምን ይሻልሃል። ለመሆኑ ግን ስራ ምንድን ነው?
የቱ ስራዬ ነው? የበፊቱና አሁኑ?
የበፊቱንማ አውቀዋለሁ። አብረን አይደል እንደምንሰራው።
አንቺም ለካ አብረሽኝ ታሽቃብጪ ነበር። አይ እሙ ዛሬ ተጋለች። እኔ ብለሽ አለቃ ግን እንዴት ነው? ደህና ነው? በእናትሽ
ወፍሯል፣ ውልውል ብሎ እንዴት እንዳማረበት ብታይ።
ከአንቺ አይን ተርፎ ነው። ለማንኛውም ከአይኔ ያውጣህ ብሏል አረጋ በይልኝ።
እልሃለሁ። እሱ ራሱ ብታይ በጣም ንፍቅ ነው ያልከው። በተለይ
አነባበቤን የናፈቀው እመጣልሃለሁ ብሏል። አለቃ እኔ እኮ ይወደኛል።
ወዴት?
እንደ ቢሮ ውስጥ ወዳለው መጽሐፍት ቤት ነዋ። ወደ ስራ ልመለስ ሞቼ ነው ቆሜ።
እንጃ እኛ እስካሁን ጥያቄ የሆነብን እሱ ነው።
ምኑ መቼ እንደምመጣ ነገ እመጣለሁ። የዚህን ያህል ናፍቃችኋል እንዴ?
ቆይ አንተ እንዲህ የቁጥር ፍቅር ካደረብህ መጀመሪያ ለምን ፊደል አትቆጥርም?
እመቤት ደግሞ መጀመሪያ ገጹን ልጨርስ፣ ከዛ ወደ ፊደሉ እንሄዳለን።
እንደው አንተስ ልቦና ይስጥ። እኔ ምንም አልልህም።
አመሰግናለሁ። ግን ጸሐፊው ማን ነው?
አንተ ማን ሰው ብሎ ነው ስራ የቀጠረ?
አይ ሰው እኮ አላሉም። አለቃዬም ይኸውልሽ ሲጀመር አያወራኝም፣ በአይኑ ነው የሚያወራኝ።
ለነገሩ ሰሚ በሌለበት ምን አደከመው። አዲሱ አለቃ ግን ጠንቅቆ ነው የሚያውቀው።
እንደ ችሎታ የለህም በዘመድ ነው የገባው ለማለት ነው።
ነገር ነገሩ ላይማ ፍጥነት እንደው ፍትልክ ትላለህ።
እና እንደ አንቺ ተገትሬ ልቅር?
እየተከባበርን ሰውዬ። እኔ እመቤት በቅርቡ ባለትዳር ልሆን እየተዘጋጀው ነው።
ባል እየጠበቅሽ ነው።
እንዴት አወክ? አንብቤው ነው እንዳትለኝ፣ ማን እንደነገር አውቄያለሁ።
እንዴ ማን የነገረኝ ባክሽ? እኔ ራሱ እኮ አላውቀውም ብታይ።
አረ መሸፋፈናችሁ ነው። አረጋ እኔንም ከጀርባ የወጋኸኝ።
ሴትዮ ጦሬ ብዕር ነው። አፍሽን ሰብሰብ አድርጊ።
እሺ ቶ ያላወቅኳት መስሎ ነዋ። አውቄያታለሁ። እመቤት ባልፈልጉልኝ ብላለች ብላ ያወራችልህና ምን እንዳላወቀ ትሆናለህ።
እንዴ እሷን ነው እንዴ? እሷንማ እኔም እኮ አውቃታለሁ።
አሁን እውነቱን አወጣኸው። አረጋ ማናት? እኔ ለማንም አልናገርም።
እንዴ አውቃታለሁ አላልሽም እንዴ?
ማወቁንማ አውቃታለሁ። ከአንተ አፍ ልስማት ብዬ ነው።
እንዴ እኔ አታስጨንቅኝ እመቤት፣ የሰው ስም መጥራት አልፈልግም።
ግድ የለም አረግ፣ የዛሬን ብቻ ንገረኝ። ምን የእሷ ስም ተጠራ አልተጠራ የመጀመሪያ ፊደሏን ብቻ ንገረኝ፣ አውቀዋለሁ እኔ።
ይኸውልሽ ፊደላትን መከፋፈል ተገቢ ነው። ማን ነው ወይዘሮ?
እንዴ አረጋ ሳትነግረኝ ወዴት ነው?
እሺ የመጀመሪያ ፊደሉ እ ነው።
አንደኛ ግን ነገ አትመጣም ነበር?
ነገም እኮ እመጣለሁ። ምቀር መስሎሽ ነው? አ
ሰው ወደ አልጋው በመሄጃው ሰዓት ትመጣለህ? በእናትህ ስራው ሲያልቅ ነው የምትመጣው?
የተራረፈ ካለ ላነሳሳ ብዬ እኮ ነው። እንዴት ነው ቀልዴ? አስቂም እንዴ?
ሳኩኝ እኮ ሊያውም ክትክት ብዬ።
መቼ ሳቅሽ? እያየሁሽ። እሺ ከሳቅሽ ለምን አልተሰማኝም?
በሆዴ ነው የሳቅኩት።
ጥርስሽ እንደፈራሁት ረገፈ አይደል? አይሙ ተይ ተይ አንብቢ እያልኩሽ። እሺ አሁን ለምሳሌ የኔ ስንብት ደብዳቤን አንብበሽዋል?
እኔ እኮ ነኝ የጻፍኩት።
ማን ጻፈው አይደለም ጥያቄው፣ አንብበሽዋል ወይ ነው።
አንተ አለቃህን ግን በምን አስፈራርተው ነው ወደ ስራ የመለሰ?
እኔ አይደለሁም እውቀት ነች ያስፈራራችሁ።
Hello ብሩክ፣ ኮምፒውተሩ ተበላሸብኝ። አሁን ትመጣልኛለህ? እሺ እሺ።
እኔ እዚህ ጋር ያለው ሰው ታስቸግሪያለሽ። ምኑ ነው የተበላሸው? ሶኬት ምናምን ይሆናል።
ወይኔ አንተ ልጅ ረፍ!
አይደለም ቆይ
ገመዱ ተልጧል፣ ይዘሃል፣ ረፍ።
እንዴ አውቀዋለሁ። እንዴ እንደ ጉድ ስንዘልበት አንዴ ያደግነው ደግሞ ለመገመድ የትኛው ነው?
ለነገሩ አብሮ አደገህ አይደል? ምን እኔን ያስጠይቃል?
አንቺ ደግሞ እኔ ስም ነው እንጂ ፊት በደንብ አላስታውስም።
ኦ አንተ እህቴ መልስ አታጣም። በሉጣልኝ፣ አሁን ስራዬን ልስራበት።
ላግዝሽ፣ አትግደርደሪ። ይሄ library የሆነ ጭንቅላት ተጠቀሚበት።
ውይ እኔ ካለማቋረጥ የሚለፈልፍ library አንተን አየሁ።
ታዲያ ሌላው እንዴት ነው?
አንተ ንገረኝ እንጂ ስለ ቤት እኔማ ምን አውቃለሁ?
ማን ስለ ቤት ጠየቅሽ? እኔ ጠየቅኩሽ ስለ library ነው።
እመቤት ቆየሁብሻ፣ ትንሽ ስራ ይዤ ነው።
ችግር የለውም ተሰርቷል። እንዲሁ ለፋ።
እንዴ ማን ሰራው?
እኔ አንባቢ አረጋ የማንበብ ልምዴን ተጠቅሜ ችግሩን አነበብኩለት።
ከዛ እንዴት ሰራው?
ችግሩን ማወቅ ዋነኛው የመፍትሄ ምንጭ ነው የሚለውን ብሂል ተጠቅሜ fix አደረኩት።
እመቤት ተሰርቷል አልተሰራም ወይስ ቀልድ ነው የያዛችሁት?
አንተ ሰውዬ የማመን ችግር አለብህ። ችግርህን ለማወቅ ጣር።
እሱን ተወውና ምኑ እንዳስቸገረኝ ላሳየህ።
No, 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 no፣ ችግሩን ከነገርኩሽማ ምኑን መፍትሄ ሰጠው? ራሱ ችግሩን አንብቦ መርምሮ ይድረስበት እንጂ።
አንተ መጀመሪያ ተመርመር፣ ከዛ ትመራመራለህ። እመቤት የቱ ጋር ነው ችግሩ?
እንዴ ችግሩማ ይኸውልህ እሷም ተቀጠቅጧለች። ይኸውልህ የማያነብ ሰው ሁሉም ነገር በመቀጥቀጥ የሚገባው ይመስለዋል።
እስቲ አረጋ ሂድና አየር ተቀበል። ውይ የዛሬው ደግሞ ይለያል። አረግዬ ሂዳ።
የት አካባቢ ነው?
ኤርፖርት አካባቢ።
ጠፍቶብኝ እንዳይመስልሽ እውቀትሽን ልመዝነው ብዬ።
እሺ የእኛ ጥራትና ቁጥጥር ባለስልጣን።
ለወሬ ነው እንዴ ጠራችሁኝ?
አይ እኔን አትጨምረኝ፣ የጠራች እሷ ናት።
ቆይ አንተ ማን ነህ?
እኔማ አረጋ ነኝ። ከእናቴ ከወይዘሪት ወረቀት ከአባቴ አቶ
እሱ ለእኛም ጥያቄ ነው።
እስኪ ልጨርስበት። ምን ያቅለበልብሻል እንዴ? ተራሽን ጠብቂና ያንቺም ይመለስልሻል።
እኔ ልሄድ ነው እመቤት፣ አለቃ ሲመጣ ጥሪ።
ምን ልታደርግ ነው? ልታቃጥር? በል የስራ ዘርፍ ተይዟል፣ ተቀድመሃል።
እንዴ አለቃ መጣ።
ኬት መጣ?
ከ library።
ወይኔ ምርሽን ነው በእናትሽ፣ አለቀልኝ ዛሬ በቃ።
ምን የጀመርከው መጽሐፍ ነው?
እስኪ አንቺ ደግሞ ዝም በይው።
ግብርህና ምላስ የማይገናኝ ሰውዬ ቢገባ ማንበብ አነባለሁ ከማለት ይሻላል።
እንዴ እኔ አይበልጥም አልኩ። አለቃ ሁሌም ይበልጣል።